የጅማ ህዝብ አስደማሚ፣ ለማመን የሚከብድ commitment አሳይቷል። ለዚህ በጣም በጣም ማመስገን እወዳለሁ። ግን ስራው ገና ነው። ገና ስለሆነ ጨከን ማለት አለብን። መልካም ነገር፣ ጥሩ ነገር እንዲሁ በዋዛ አይመጣም። የትም ዓለም ያየነው መልካም ነገር በብዙ ስቃይ የተወለደ ነው። ለምሳሌ አሜሪካን ሀገር የምናየው በጣም የሚያማምሩ ከተሞች ብዙ ጥቁር አፍሪካውያን ላባቸውን ደማቸውን ገብረው የሰሩት ነው። እንዲሁ በዋዛ የሚሰራ ሀገር የለም። መጨከን አለብን። ጨክነን ልጆቻችን ድህነት እንዳይወርሱ፣ መቆሸሽን እንዳይወርሱ፣ ኋላ ቀርነትን እንዳይወርሱ፣ ተፈጥሮን ማየትና ማልማት እንዲችሉ ትንሽ ኮስተር ያለ ስራ ያስፈልጋል። ጅማ ላይ ያደረግነው እሱ ነው። ፍሬው እንደሚታየው እንደዛ ነው። ይህ ስራ ብዙ ቦታ መደገም አለበት። አርባ ምንጭ ከፍተኛ potential አለው እንደ ጅማ። ባህር ዳር ከፍተኛ potential አለው። በቀደም ጎንደር አይተን ነበር። ጎንደር ትንሽ ጨከን ብለን ተጨማሪ ማፍረስ፣ ተጨማሪ መትከል ብናደርግ ምንም ጥርጥር የለውም በአውሮፓ እንዳሉ ውብ ከተሞች መሆን ይችላል። በጣም ብዙ ጥሩ ስራ ተሰርቷል። የሚቀር ነገር ደግሞ አለ መጨከን የሚያስፈልገው። እና አስበው፣ መቀሌን ከሰራን፣ ጎንደርን ከሰራን፣ ድሬዳዋን ከሰራን፣ አርባ ምንጭ ከሰራን፣ ጅማ ከሰራን፣ ባህር ዳር ከሰራን፣ ደሴ ከሰራን፣ ቢሾፍቱን ከሰራን ብዙ ከተሞች የሰለጠኑ ሰውን ሊያስተናግዱ የሚችሉ ከተሞች ያላት ሀገር እንፈጥራለን ማለት ነው። ጥቂት ዓመት ነው ስራ ከጀመርን። በጥቂት ዓመት ይሄንን ማድረግ ከቻል ሌላ ጥቂት ዓመት ደግሞ እንዳሁኑ ሳንባላ ሳንጓተት ብናክልበት ምንም ጥርጥር የለውም የተሻለ ነገር መፍጠር ይቻላል። ያው ጅማ እንዳያችሁት የአባ ጅፋር ቤተመንግስት ለ100 ምናምን ዓመት የነበረ ቤተመንግስት፣ ተደብቆ የነበረ ቤተመንግስት ነው። አባ ጅፋር በጣም በጣም wise ሰው ነበሩ። ለዜጎቻቸው እና ለተፈጥሮ ግድ ያላቸው ሰው ነበሩ። ተፈጥሮን ጠብቀዋል። ውጊያ እንዳይፈጠር ከፍተኛ ዋጋ ከፍለዋል። አካባቢያቸው እንዲህ እንዳማረ ለልጆቻቸው እንዲሸጋገር ስራ ሰርተዋል። ዜጎቻቸው ከዚህ ወጥተው ወደ ሀጅ እንኳን ሲሄዱ በሆቴል እንዳይቸግሩ፣ ሰው እንዳያስቸግሩ ህንጻ ገንብተውላቸዋል። በንግድ በጣም የታወቁ ሰው ነበሩ። ዝባድ የጥርኝ ቡና በመሸጥ ይታወቃሉ። ብዙ ሀብት ከውጭ እያመጡ እጣን እየሸጡ፣ ቅመማ ቅመም እየሸጡ፣ ቡና እየሸጡ በዚህ ሀብት ደግሞ ሀገር የገነቡ ሰው ነበሩ። አሁን ልጆቻቸው ስራ ጀምረዋል፣ ይቀጥላል። ይሄ ጉዳይ እንደ ሀሳብ እንደ ህልም ብዙዎች ተቀብለውት መስራት ከቻሉ ኢትዮጵያ ውስጥ 10 15 ከተሞች መፍጠር ከቻል ህዝባችን እያደገ ስለሆነ ሁሉም ቦታ dignified life, quality life እንዲፈጠር ማድረግ ይቻላል። ያም የሆነው ግን ሀሳብ የሌለን ሰዎች ዝም ብለን የባጤ ቆጡን ከምናወራ ሀሳብ ተቀብለን ተከትለን ብንሰራ አሊያም አማራጭ ሀሳብ ብናመጣ፣ ዝም ብሎ የቡና ሻዩን ከማውራት አማራጭ ሀሳብ አምጥቶ ህዝቡን አንቅቶ ህዝቡን አስተባብሮ ህዝቡን አደራጅቶ ለልጆቹ መልካም ነገር መተው እንዲችል መስራት ብንችል ይበጃል። የሚሻለው እሱ ነው። እኛ በቃል ተናግረናል፣ በጽሁፍ አስቀምጠናል፣ በስራ አሳይተናል። ይህን ስራ ሳንኩራራ multiply ማድረግ ከቻል ኢትዮጵያ ውስጥ አስደናቂ ነገር መፍጠር እንደሚቻል አዲስ አበባ የተሰራው ስራ ያመላክታል። አሁን ጅማ ያለው፣ ጎንደር ያለው፣ ባህር ዳር ያለው፣ አርባ ምንጭ everywhere ብትሄድ በጣም ከፍተኛ ጥራት ያላቸው መልካም ስራዎች አሉ። አይናችን ተገልጦ እናያለን፣ እናስባለን፣ idea ችንን እናስቀምጣለን። ያን ደግሞ ለብዙዎች ለማሳየት እንተጋለን። ያየነውን ለማሳየት እንተጋለን። በዚያ ውስጥ ውጤት እንደምታዩት እየመጣ ነው። ተስፋ ሰጪ ስራ ነው ያለው። በዚህ ስራ ውስጥ የተሳተፉ ኢትዮጵያውያን በሙሉ ምስጋና ይገባቸዋል። Private sector ኡ በጣም ብዙ ኢንቨስትመንት ጀምሯል። እዚህ እንዳያችሁት እነሱ ምስጋና ይገባቸዋል። የጅማ ሕዝብ ላስጠበቀው ሰላም፣ ለተባበረው ትብብር በሙሉ ምስጋና ይገባዋል። እንተባበር፣ እንስራ፣ የበለጠ ነገር እናያለን የሚል ሀሳብ ነው ያለው። በጣም በጣም ደስ ብሎኛል። ማንም ሰው እዚህ ስፍራ ቢመጣ እንደኔ ከመደሰት የተለየ ሀሳብ ይኖራል ብዬ አልገምትም። እና በጣም ጥሩ ስራ ነው። እንቀጥል፣ እንበርታ፣ እንስራ፣ እንለወጥ። ችግርን፣ ድህነትን፣ እርዳታን፣ እዳን እያራገፍን በረከትና ጸጋን ለልጆቻችን የምናሻግር ያድርገን። ይሄንን ለማሰብ ይሄን ለመስራት ደግሞ እድል የሰጠን ፈጣሪም የተመሰገነ ይሁን ማለት እፈልጋለሁ። በጣም በጣም ደስ የሚል ነው። አመሰግናለሁ።